እንኳን ወደ አቶ ቴካ አብሪሽ በደህና መጡት። እባክዎ subscribe አድርጉ፣ ተመዝግቡ።
ሰላም፣ እንዴት ናችሁ? የ automotive ቤተሰቦች፣ ዛሬ ኤሌክትሪክ መኪና ላይ የሚደረጉ service፣ regular service ኦች ምን ምን እንደሆኑ፣ እንዴት እንደሚሰሩ እናያለን። ለምሳሌ coolant በምን ያክል ጊዜ መቀየር እንዳለበት፣ እንዴት መቀየር እንዳለበት፣ እንደዚሁም ደግሞ በኮምፒውተር ወይም ደግሞ በ scan tool ምን ምን በየጊዜ check መደረግ እንዳለበት በደንብ እናያለን። እንደዚሁም በተጨማሪ service የሚደረጉ መኪኖች፣ መኪና ላይ ኤሌክትሪክ መኪና ላይ service የሚደረጉ ነገሮች ምንድን ናቸው፣ በምን ሁኔታ service ይደረጋሉ የሚለውን እያንዳንዱ ነገር እናያለን። እስከ መጨረሻ ተከታተሉን። ወደ ዛሬ ቪዲዮ እንግባ። የመጀመሪያው ባትሪ charge ማድረግ ላይ ነው። ባትሪ charge ስናደርግ የራሱ ቻርጅ መጠቀም አለብን። ሰዓቱም ደግሞ በስርዓቱ መጠበቅ አለብን ማለት ነው። ይሄ ወሳኝ ነው። ሁለተኛው ደግሞ ባትሪ state of healthy በኮምፒውተር በየጊዜ test መደረግ አለበት። ቢያንስ አዲስ መኪና ከሆነ ከ6 ከ1 ዓመት ድረስ test ቢደረግ ጥሩ ነው። የመኪና እድሜ መጨመሪያ መጠን ግን ለምሳሌ 5 ዓመት ቢሰራ በየ3 ወሩ test ቢደረግ፣ ከ3 ከ5 ወር state of healthy test ቢደረግ ጥሩ ነው። State of healthy ማለት ባትሪው ጤነኛነት ላይ ነው ያለው ወይስ ተጎድቷል የሚለውን ለማወቅ ነው። በ percent ነው የሚገለጸው። ለምሳሌ state of healthy 100 ከሆነ ቆንጆ ነው ማለት ነው። ከወረደም እንደዛ ይነግረናል ማለት ነው። ስለዚህ ይሄ በጣም ወሳኝ ነገር ነው። በየጊዜ check መደረግ አለበት ማለት ነው። እንዴት test እንደምናደርግ ደግሞ ከዚህ በፊት የሰራሁት ቪዲዮ አለ፣ እዛ ላይ ገብታችሁ ማየት ትችላላችሁ። Link ኡንም በታች በኩል ያስቀምጥላችኋለሁ ማለት ነው። ሌላ ደግሞ መኪናውን ስነዳ ባትሪ percent ኣችን ማየት አለብን። Percent ኡ አሁን በጣም የወረደ ከሆነ ከ20 በታች መውረድ የለበትም በፍጹም። ስለዚህ percent ኡ ከ20 በታች ሆኖ የምንነዳ ከሆነ ባትሪ damage እያደረግን ነው የምንሄደው ማለት ነው። የባትሪ እድሜ እያጠረ እያጠረ ነው የሚመጣው ማለት ነው። ሌላኛው መኪናው ስነዳ በተለይ ዝናብ ጊዜ ላይ፣ ዝናብ በሚዘንብበት ጊዜ ላይ፣ በምንነዳበት ጊዜ ላይ የሞላ ውሃ ውስጥ መንዳት የለብንም ማለት ነው። ይሄ የሞላ ውሃ ውስጥ በምንነዳበት ጊዜ ላይ ውሃው ባትሪ ከታችኛው በኩል ስላለ ባትሪን የሚያገኝ ከሆነ፣ ባትሪ sealed ነው፣ ነገር ግን waterproof ነው። ነገር ግን ሆኖም water ሊገባ ይችላል፣ ውሃ ሊገባ ይችላል። ውሃ ከገባ ደግሞ ውሃ conductor ነው። Short ፈጥሮ የበለጠ ለኤሌክትሪክ አደጋ ሊያደርስ ስለሚችል ጥንቃቄ ማድረግ ያስፈልጋል። ሌላኛው ወሳኙ ነገር software update ማድረግና እንደዚሁ ደግሞ system ኡን scan ማድረግ ነው። ይሄ በጣም ወሳኝ ነው፣ በተለይ EV ላይ smart advanced መኪኖች ስለሆኑ ማለት ነው። ስለዚህ ምንድነው ይሄ አንደኛ software update መደረግ አለበት። ይሄ ሞባይላችን update እንደሚደረገው ሁሉ ዘመናዊ መኪኖች በተለይ ኤሌክትሪክ መኪኖች update ይደረጋሉ software ኣቸው በ scan tool ነው። ስለዚህ በየ6 ወሩ ቢያንስ update ቢደረግ ጥሩ ነው። እንደዚሁም ደግሞ system scan መደረግ አለበት። በኮምፒውተር ወይም በ scan tool መታየት አለበት ምን condition ላይ ያለ የሚለው። ይሄ ደግሞ ለምንድን ነው የሚጠቅመው? አንደኛ የ insulation failure ውን ሊቀንስ ይችላል። እንደዚሁም ደግሞ የመኪና performance ራሱ ሊጨምር ይችላል። ቀደም ብሎ ሊመጡ የሚችሉ አደጋዎችን መከላከል ይቻላል ማለት ነው። ሌላኛው coolant ነው። Coolant ሰዓቱን ጠብቆ የሚቀንስ ከሆነ መሞላት አለበት። እንደዚሁም ደግሞ አመታት ከቆየም ደግሞ flush መደረግ አለበት ማለት ነው፣ መቀየር አለበት። ስለዚህ ምክንያቱም traction ባትሪም እንደዚሁም ደግሞ traction ሞተርም ጨምሮ ብዙ component ኦች የሚቀዘቅዙት በ coolant ስለሆነ ማለት ነው። የ coolant መበላሸት የምናውቀው አንደኛ dashboard ላይ "coolant service required" የሚል ጽሁፍ ይመጣልን ይችላል። እንደዚሁም ደግሞ color ኡ ሊቀየር ይችላል። በተጨማሪ ደግሞ coolant ኡ ቆሻሻ ሊመስል ይችላል። የመኪና performance በተለይ ደግሞ ሊወርድ ይችላል ማለት ነው። በዚህ በዚህ ማወቅ እንችላለን። መቀየር አለበት ደግሞ manufacturing ብዙ ጊዜ ከ3 እስከ 5 ዓመት ነው የሚለው። በተለይ እንደኛ ሀገር altitude ኡ high በሆነበት ጊዜ ላይ ሙቀትም ስላለ በተለይ አዲስ አበባ ላይ በየ3 ዓመቱ ወይም ደግሞ በ60 ሺህ ኪሎ ሜትር coolant ኡ flush ቢደረግ የተሻለ ነው የሚሆነው ማለት ነው። ሌላኛው የ brake oil ወይም ደግሞ የፍሬን ዘይት ነው። መጀመሪያ መኪናችን ፓርክ እናደርገዋለን። ከዛ በኋላ ደግሞ brake oil ኡን አስፈላጊነቱን አይተን level ኡን check ካደረግን በኋላ መጨመር አለብን ማለት ነው። ስለዚህ brake oil በጣም ወሳኝ ስራ ከሚሰሩ ውስጥ አንዱ ነው።
ABS antilock brake system ቢሆን normally oil ነው የሚጠቀሙ ወይም ደግሞ brake oil ነው የሚጠቀሙ ብዙዎቹ መኪኖች። ስለዚህ level ኡን check እናደርገዋለን። Maximum እና minimum የሚለውን check ካረግን በኋላ በስርዓቱን level ኡ ላይ ሞልተን ከዛ በኋላ እዛ አካባቢ ማጽዳት አለብን ማለት ነው። ስለዚህ በዚህ መልኩ ነው የሚሞላው። Brake oil በየ2 አመቱ ቢቀየር ጥሩ ነው። ወጥቶ ሌላ አዲስ ቢጨመርለት የተሻለ ነው የሚሆነው። Performance ይጨምራል። በየ40 ኪሎ ሜትር ወይም ደግሞ በየ2 አመቱ ቢቀየር የተሻለ ይሆናል ማለት ነው። ሌላኛው ደግሞ የ brake pad ነው። Brake pad ም እንደዛው ለምሳሌ አሁን grinding sound ካለው ወይም ደግሞ ይሄ ጢጥ የሚል ድምጽ ካለው መኪናው፣ brake warning light ኡ dashboard ላይ የሚበራብን ከሆነ፣ እንደዚሁም ደግሞ ለማቆም የሚወስደው ርቀት የሚጨምር ከሆነ፣ ከበፊቱ የሚጨምር ከሆነ ወይም ደግሞ increasing stop distance ካለው እንደዛው መቀየር አለበት ማለት ነው። ብዙ ጊዜ የሚያልቁት ስታንዳርድ ከ10 ሺህ እስከ 15 ሺህ ኪሎ ሜትር ድረስ ነው ብዙ ጊዜ brake pad ኦች የሚያልቁት። በተለይ EV ላይ ቶሎ አይበላም። ስለዚህ ይሄ ማድረግ አለብን ማለት ነው። ሌላኛው tire pressure ነው ወይም ደግሞ የጎማ ንፋሱ check መደረግ አለበት። እንደዚሁም ደግሞ ካነሰ መሞላት አለበት። አንዳንድ ዘመናዊ መኪኖች ላይ dashboard ላይ ያሳዩናል። በተለይ ምናምን ከሆኑ pressure ኡ አንሷል ብለው ይነግሩናል። ስለዚህ በስርዓቱ መሞላት አለበት። ክብደት ስላላቸው ኤሌክትሪክ መኪኖች ጎማው pressure ኡ የማይሞላ ከሆነ ቶሎ የሚበላት ባህሪ አለው። ስለዚህ አንደኛ rotation ኑም test መደረግ አለበት። መኪና ሊፍት ላይ ተደርጎ ከተቻለ ደግሞ በየአመቱ የ wheel alignment test ቢደረግ የተሻለ ነው ማለት ነው ለጎማ ላይ። ሌላኛው ደግሞ 12 ቮልት ባትሪ ወይም ደግሞ auxiliary ባትሪ ሁልጊዜ በ multimeter የሚሆን test ማድረግ አለብን፣ መጸዳት አለበት። ምክንያቱም እሱም ወሳኝ ስራ ስለሚሰራ በየ3 አመቱ ደግሞ መቀየር አለበት ማለት ነው በስታንዳርድ መሰረት። ሌላኛው ደግሞ የመኪና suspension system ጨምሮ ታችኛው ያሉት የመኪና አካላት check መደረግ አለባቸው። የተበሉ ነገሮች ካሉ፣ የላሉ ብሎኖች ካሉ፣ አጠቃላይ ከታች በኩል ያሉት suspension system ም ጭምር እያንዳንዱ ነገር check መደረግ አለባቸው ማለት ነው።
Akka ajaa'ibaa. Akka ajaa'ibaa.